ገዢው ፓርቲ ብልጽግና የአዲስ አበባ ስያሜ እንዲቀየር መወሰኑ ተሰማ። ይህ በእንዲህ እንዳለ የሶማሌ ክልል ፕሬዚዳንት ሙስጠፌ ዑመር ከኃላፊነት እንደሚነሱ እንደተነገራቸው ታውቋል። አራት ኪሎ ዝርዝር ይዛለች። የኢትዮጵያ መንግስት አቋርጦት የነበረውን የድሮን ጥቃት እንደ አዲስ ስለመጀመሩ እየተነገረ ነው። የጉሙዝና የኦነግ ሸኔ ታጣቂዎች በመጣመር በአማራ ተወላጆች ላይ የሚወስዱት እርምጃ አሁንም አሳሳቢ ነው ተብሏል። በሚሊዮን የሚቆጠር ብር መዝብሯል የተባሉት የአማራ ብልጽግና አመራሮች በቸልታ መታለፋቸው እያነጋገረ ነው። ጤና ይስጥልን። ይህ አራት ኪሎ ሚዲያ ነው። እነዚህንና ሌሎች ወሬዎችን ልንነግራችሁ ተመልሰን ተገናኝተናል። ገጻችንን subscribe፣ share ና like እንድታደርጉ እየጋበዝን ወደ ዝርዝሩ እናልፋለን። የእስልምና ጉዳዮች ጠቅላይ ምክር ቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመስቀል አደባባይ ባለቤትነት ላይ ያቀረበችውን ጥያቄ ተቃወመ። የእስልምና ጉዳዮች ጠቅላይ ምክር ቤት በመስቀል አደባባይ ላይ የባለቤትነት ጥያቄ አቅርቧል። በጥያቄው በአደባባዩ የእኩል ተጠቃሚነት መብት እንዲኖረውም ጠይቋል። ከመስቀል አደባባይ ጋር በተያያዘ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የባለቤትነት ካርታ እንዲሰጣት የጠየቀች ሲሆን፣ ችግሩን ለመፍታት የተመሰረተው ኮሚቴም ሌሎች ቤተ እምነቶች በጉዳዩ ላይ ሀሳብ እንዲሰጡም ጋብዟል። በዚህ መነሻም የእስልምና ጉዳዮች ጠቅላይ ምክር ቤት መስቀል አደባባይ የሁሉም ነው ብሎ እንደሚያምንና ሕዝበ ሙስሊሙም ድርሻ እንዳለው ጠቅሷል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በቅርቡ የፕሮቴስታንት አማንያን ባዘጋጁት መድረክ ላይ ተገኝተው መስቀል አደባባይ የሁሉም ነው ካሉ በኋላ ከፍተኛ ተቃውሞ ማስተናገዳቸው ቦርድ የኦነግ ሊቀመንበር ዳውድ ኢብሳ ከመጋቢት 24 2013 ዓ.ም ጀምሮ የመንግስት ጸጥታ ኃይሎች የቤት ውስጥ የቁም እስረኛ እንዳደረጓቸው ማረጋገጡን በማህበራዊ ትስስር ገጹ ባሰራጨው መረጃ አመልክቷል። ቦርዱ ለፌዴራል ፖሊስ ኮሚሽንና ለብሔራዊ መረጃ ደህንነት በጻፈው ደብዳቤ ሁለቱ ተቋማት ከሕግ ውጪ በዳውድ መኖሪያ ቤት የመደቧቸውን ጸጥታ ኃይሎች በአስቸኳይ እንዲያነሱና በግለሰቡ ላይ የጣሉትን ሕጋዊነት የሌለ የቁም እስር በአስቸኳይ በማንሳት ግለሰቡ የመንቀሳቀስ መብታቸው ሙሉ በሙሉ መከበሩን ለቦርዱ እንዲያሳውቁ አሳስቧል። የዳውድ መኖሪያ ቤት ሲቪል በለበሱ የመንግስት ጸጥታ ኃይሎች እንደሚጠበቅ፣ ቡድኑ ዳውድን ለማነጋገር ከበላይ አካል ፈቃድ እንዲመጣ እንደተጠየቀና ወደ ዳውድ መኖሪያ ቤት ዘልቆ ለመግባት በቡድኑ ላይ ጥብቅ ፍተሻ እንደተደረገበት ቦርዱ በደብዳቤው አብራርቷል። ቦርዱ አጣሪ ቡድን ልኮ በጉዳዩ ላይ ማጣራት ያደረገው ዳውድ ቁም እስር ላይ ስለመሆናቸው አቤቱታ ከደረሰው በኋላ እንደሆነ ገልጧል። ዳውድ ከአሁን ቀደም ለአንድ መገናኛ ብዙሃን በሰጧቸው ቃለ ምልልሶች በኦነግ አመራሮች መካከል ከተፈጠረው የስልጣን ሽኩቻ ጋር በተያያዘ መንግስት የቤት ውስጥ ቁም እስረኛ እንዳደረጋቸው መናገራቸው ይታወሳል። የተከበራችሁ አድማጭ ተመልካቾቻችን፣ የፍትህ መጽሔት ሙሉ ዘገባ ከአፍታ በኋላ ወደ እናንተ የምናደርስ ይሆናል። መልካም ቆይታም።